السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ የዓቂዳ ትምህርታችን ሲሆን ፈድሉል ኢስላም ክታብ ክፍል 2 ነው የዛሬ ደርሳችን የሚሆነው። እስልምና አላህ ለሰው ልጆች የመረጠው ሃይማኖት ነው። ጀነትን የሚፈልግ፣ የአላህን ስብሓነሁ ወተዓላ ውዴታ የሚፈልግ ሁሉ እስላምን ይዞ እንጂ አላህ ፊት ስብሓነሁ ወተዓላ መቅረብ የለበትም። እስላምን ትቶ በሌላ መንገድ የተጓዘና እድሜውን የጨረሰ አላህ ፊት በሚቀርብበት ጊዜ ከእሳት ውጪ ሌላ የሚያገኘው ነገር የለም። ባለንበት ጊዜ የዲነል እስላም ጠላቶች ሰዎችን ከዲናቸው ለማውጣት፣ ብዥታ ላይ ለመጣል የተለያዩ ጥረቶችን ያደርጋሉ። በተለይ በተለይ አሁን ሰዎች በቀላሉ ከተለያየ ዓለም በቀላሉ መገናኘት እንዲችሉ የሚያደርጉ የቴክኖሎጂ ውጤቶች በበዙበት ጊዜ ላይ ሁሉም የፈለገውን ነገር ይናገራል። ጭንቅላቱ ውስጥ ያለ የተለያየ የተበላሸ አስተሳሰብን እየተፋ ሰዎችን ብዥታ ላይ ይጥላል። በመሆኑም የእስላም ጠላቶች የሚፈጥሩትን ብዥታ ለመከላከል፣ ራሳችንም እንደዚሁ በቁርአንና ሐዲስ መሳሪያ ለመታጠቅ፣ አንዳንድ ሰዎች ብዥታ የሚጥሉባቸው ወንድምና እህቶችንም ለመታደግ እንዲህ አይነት ክታቦችን መዳሰሱ ግዴታ ነው። ሐቂቃ ባለንበት ጊዜ የሰኞ ደርሳችን በኢዝኒላህ ተዓላ በቋሚነት ሁሌም የአቂዳ ትምህርትም እንዳስስበት ነው የሚሆነው። ፈድሉል ኢስላም፣ የእስላምን ብልጫነት፣ እስላም ማለት ምን ማለት እንደሆነ ኢላኺር እንዲህ አይነት ትምህርቶችንም በአቂዳ ስር መዳሰሱ ግዴታ ከመሆኑ አንፃር ነው ይህን ክታብ የጀመርነው። ይህ አቂዳ ውስጥ የሚካተት ነው። ሆኖም የሰኞ ትምህርታችን የአቂዳ ትምህርት ነው። በአቂዳ ዙሪያ ያሉ የተለያየ ርዕስ ያላቸው ክታቦችን ምንዳሰስበት ይሆናል። ደርሱን ስንቀጥል قال الشيخ رحمه الله تعالى: وفيه أيضا عن أبي هريرة رضي الله عنه قال رسول الله صلى الله عليه وسلم: أضل الله عن الجمعة من كان قبلنا فكان لليهود يوم السبت وللنصارى يوم الأحد إلى آخر الحديث። የእስልምናን በላጭነት ከሚገልጹ ሐዲሶች አንዱ እዚህ ላይ ያሰፈሩት ሐዲስ ነው። ከእስልምና በላጭነት አንዱም ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን የሃይማኖቶች ሁሉ መጨረሻ የሆነውን እስላምን የሚከተሉ ኡመቶች ከዛ በፊት ከነበሩ ኡመቶችና ህዝቦች በላጭ ናቸው። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ከገለጹባቸው ሐዲሶች መሃል አንዱ አሁን ያነበብነው ሐዲስ ነው። አደለላሁ ዐኒል ጁምዐቲ መን ካነ ቀብለና፣ ከኛ በፊት የነበሩ ኡመቶችን ጁሙዓ የነሱ የዒዳቸው ቀን እንዳይሆን አላህ ስብሓነሁ ወተዓላ አድርጓል። ከአሁን ቀደም የነበሩ ኡመቶች በየሳምንቱ ልዩ ዒባዳ የሚያደርጉበት ቀን ነበራቸው። አሁ አይሁዶችን በምናይበት ጊዜ ፈካነ ሊልየሁድ የውሙ ሰብቲ፣ አይሁዶች ቅዳሜ ቀን ተሰጥቷቸዋል። ወሊነሳራ የውሙል አሐዲ፣ ነሳራዎች ወይም ክርስቲያኖች ደግሞ እሁድ ቀን ነው ልዩ ቀናቸው። ፈጃአ አላሁ ቢና፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ኡመት በተመለከተ ደግሞ ፈሀዳና አላሁ ሊየውሚል ጁሙዓ፣ አላህ ስብሓነሁ ወተዓላ እኛ የውመል ጁሙዓን የዒዳችን ቀን ለማድረግ አላህ አብቅቶናል፣ አላህ ወፍቆናል። ይኸው አይሁዶች ቅዳሜ ቀን አላህ ስብሓነሁ ወተዓላ ስራውን ጨርሶ አርፏል ብለውም ያምናሉ። ሆኖም በዛ ቀን አላህ ስብሓነሁ ወተዓላ መቼም የማይደክም ጌታ ነው። አላህ ስብሓነሁ ወተዓላ ደክሞት አረፈ ብሎ ማመንና አላህን ስብሓነሁ ወተዓላ ይደክማል ብሎ መገመት ትልቅ ወንጀል ነው። አላህ ላይ ስብሓነሁ ወተዓላ መዋሸትም ነው። ወለቀድ ኸለቅና السماوات والأرض وما بينهما في ستة أيام وما مسنا من لغوب በማለት አላህ ስብሓነሁ ወተዓላ መልስ ሰጥቷል። ሰማይና ምድርን በእነሱ መሃልም ያሉ ነገሮችን በ6 ቀናት ውስጥ ፈጥረናል፣ ድካም የሚባልም አልደረሰብንም ይላል አላህ ሱብሓነሁ ወተዓላ። ደክሞ ታረፈ ነው ያሉት። በመሆኑም እነሱ በቅዳሜ ቀን ስራ መስራት አይቻልም ብለው ያምናሉ። ዒባዳ ብለው የሚሰሩትንም ይሰራሉ። ክርስቲያኖችን በምናይበት ጊዜ እሁድን ለየት ባለ መልኩ ያከብራሉ። የዒባዳ ቀንም ብለው ይወስዱታል።
እነሱ ይህን የሚያደርጉበት አላህ ሱብሓነሁ ወተዓላ ፍጥረትን ማስገኘት የጀመረበት የመጀመሪያው ቀን ነው በማለት ይህን ቀን ያከብራሉ። የተለያዩ ሸሪዓ ማይደግፋቸው እስላም ማያጸድቃቸው ነገሮችንም ያደርጋሉ። በመሰረቱም አስለን ዲንም ላይ አካሄድም ላይ ከእስልምና አይገናኙምና የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ሙስሊሞችን በምናይበት ጊዜ አላህ ሱብሓነሁ ወተዓላ ጁምዓ ቀንን መረጠላቸው። ከቀናት ሁሉ በላጭ ቀንም ነው ጁምዓ። ሁሉን ነገር አላህ ሱብሓነሁ ወተዓላ ፍጥረት በሙሉ ያሟላበት ቀን፣ አደም የተፈጠሩበት ቀን፣ ከጀነት የወጡበት ቀን፣ ቅያማ የሚቆምበት ቀን። አላህ ሱብሓነሁ ወተዓላ ለነቢ ሙሐመድ ኡመት ይሄን ቀን ሳምንታዊ ዒባዳ የሚያደርጉበት እርስ በርሳቸው የሚገናኙበት ዕለት አድርጎታል። ይሄኔም ይሄ ማድረግ ያለውን ጁሙዓ ሙስሊሞች በሚታደሉበት ጊዜ አይሁድና ነሷራ ተመቃኝተዋል። ጁሙዓ ቀንን ሙስሊሞች የነሱ ሳምንታዊ ዒዳቸው ተሰብስበው የሚሰግዱበት፣ የሚገናኙበት፣ ዒባዳ የሚያደርጉበት፣ ኹጥባ የሚሰሙበት ቀን በመሆኑ የተናደዱትና የተመቀኙትን ያክል በሌላ ነገር አልተመቀኙም። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም አደለላሁ መን ካነ ቀብለና ዐኒል ጁሙዓ ያሉት። ከኛ በፊት የነበሩ ሰዎች ጁሙዓን እንዳይመርጡ፣ ጁሙዓ የነሱ ቀን እንዳይሆን አላህ አደረገ። እነሆ ጁሙዓን ለኛ አደረገው። ታሪክ ያለው ነው፣ ትልቅ ቀን ነው። አላህ ሱብሓነሁ ወተዓላ ነቢዩላህ አደምን የሰው ልጆችን አባት የፈጠረበት ቀን ነው። ሐዲሱ ሲቀጥል ምን ይላል? ወከዛሊከ ልክ እንደዚሁ ሁም ተበዑን ለና የውመል ቂያማ የቅያማ ቀንም ከኛ ተከታይ ናቸው። አይሁድ የነቢ ሰለላሁ ዐለይሂ ወሰለም ሙሳን ትክክለኛውን መንገድ ሲከተሉ የነበሩ፣ የዒሳን መንገድ ሲከተሉ የነበሩ ትክክለኛ የዒሳና የሙሳ ተከታዮችን ቢሆን የቅያማ ቀን ከኡመተል ኢስላም በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም ኡመት ቀጥሎ ነው ወደ ጀነት የሚገቡት። ነሕኑ አልአኺሩነ ሚን አህሊ ዱንያ፣ እኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች አዱንያ ላይ ከመገኘት አንፃር የመጨረሻ ህዝቦች ነን። ወልአወሉነ የውመል ቂያማ፣ የቅያማ ቀን ግን መጀመሪያ ጀነት የምንገባ ህዝቦች ነን በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄም በተለያዩ ሐዲሶች የተገኘ ነው። የጀነት በር ጋ ሄጄ አስከፍታለሁ፣ ማነህ ስባል ሙሐመድ ነኝ እላለሁ። ካንተ በፊት ለማንም እንዳልከፍት ታዝዣለሁ ብሎ መላኢካው መልስ ይሰጣቸዋል። እሳቸው ይገባሉ። ከዛ በኋላ የነቢ ሰለላሁ ዐለይሂ ወሰለም ኡመት ይገባል። ከዛ በኋላ ቀጥሎ ነው ሌሎች ኡመቶች የሚገቡት። እንደዚሁ በዚህ ነጥብ ዙሪያም በተጨማሪ ሌላ ሐዲስ አለ። አነሁ ቃለ ነቢ ሰለላሁ ዐለይሂ ወሰለም ብለዋሉ፣ አሐቡ ዲን ኢለላሂ አልሐኒፊየቱ ሰምሐ። ተዕሊቀን ብሎ ማለት ቡኻሪ ሰነዱን ሳይጠቅሱ ሐደተና ፉላን ዐን ፉላን ዐን ፉላን፣ እገሌ ከእገሌ ነገረኝ፣ እገሌ ከእገሌ ሰምቶ ነገረኝ ሳይባል ቀጥታ ዐን ነቢ ሰለላሁ ዐለይሂ ወሰለም ከነቢዩ እንደተዘገበው ብሎ መናገር ተዕሊቅ ይባላል። ወደ አላህ ሱብሓነሁ ወተዓላ እጅግ በጣም ተወዳጅ የሆነ ዲን አልሐኒፊየቱ አሰምሓ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ሐኒፊያ ብሎ ማለት የነቢዩላህ ኢብራሂም ጎዳና ማለት ነው። አላህን በብቸኝነት መገዛት ማለት ነው። ሰምሕ ብሎ ማለት ደግሞ ገር የሆነ ቀለል ያለ ብሎ ማለት ሲሆን ገር የተፈለገው ዜጋ አላህ ሱብሓነሁ ወተዓላ ባዘዘው መሰረት ረሱል ሰለላሁ ዐለይሂ ወሰለም ባደረጉት መልኩ ማድረግና ማጥበቅን መተው ማለት ነው። ነቢዩላህ ኢብራሂምን አላህ ሱብሓነሁ ወተዓላ መርጧቸው የተለያዩ ፈተናዎችን እንዲቋቋሙ አድርጓቸው ለሙስሊሞች በየትኛውም ዘመን በየትኛውም ጊዜ ቢኖሩ ተምሳሌት የተደረጉ ነብይ ናቸው። ነቢ ሙሐመድን ثم أوحينا إليك أن اتبع ملة إبراهيم حنيفا ይላቸዋል። እነሆ የነቢዩላህ ኢብራሂምን መንገድ ከውሸት ወደ እውነት ወደ ሐቅ ያዘነበልክ ስትሆን ተከተል ብለንሃል በማለት ነቢ ሙሐመድን አላህ አዟቸዋል። ومن أحسن دينا ممن أسلم وجهه لله وهو محسن واتبع ملة إبراهيم حنيفا ይላል አላህ ሱብሓነሁ ወተዓላ ሱረቱ ኒሳ ላይ። ዲኑ ሃይማኖቱ ያማረለት ማን አለ? ስራውን በሙሉ ለአላህ ጥርት ካደረገና ስራውን አሳምሮ ከሰራ የነቢዩላህ ኢብራሂምን መንገድ ከተከተለ ሰው የበለጠ ሃይማኖቱ ያማረለት ማን አለ ነው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ሙስሊም ነበሩ። ወደ እስላም ነበር የሚጠሩት። ልጆቻቸውን በሙሉ እንዲሰልሙ መክረው ያ ረቢ እኔንም የዘርዘሬንም ሙስሊም አድርገኝ ብለው ዱዓ ያደረጉ ሰው ናቸው። إذن አላህ ዘንድ ተወዳጅ ዲን ብሎ ማለት ሐኒፍ የሆነ ዲን ነው አሉ። ሐኒፍያ ማለት ደግሞ የነቢዩላህ ኢብራሂም መንገድ ነው። የነቢዩላህ ኢብራሂም መንገድ ደግሞ ሙስሊም እንደነበረ እስልምና እንደነበረ አላህ ነግሮናል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። ኢብራሂም ዓለይሂ ሰላም አይሁድም አልነበሩም ክርስቲያንም አልነበሩም፣ ነገር ግን ቀጥ ያሉ ሙስሊም ነበሩ፣ ከሙሽሪኮችም በፍጹም አልነበሩም ብሏል። إذن ሐኒፍያ የነቢዩላህ ኢብራሂም መንገድ ማለት ነው። ሐኒፍ ማለት ደግሞ ከአላህ ውጭ ያሉ ነገሮችን እርግፍ አድርጎ ትቶ ወደ አላህ የዞረ ሰው ማለት ነው። አላህን በብቸኝነት የያዘ ሰው ማለት ነው። ኢብራሂም ዓለይሂ ሰላም በጊዜው የነበሩ አማልክትን ጣዖታትን በሙሉ ትቶ አላህን በብቸኝነት የሚያመልክ ሰው ነበር። አይሁዶች ኢብራሂም የእኛን መንገድ ተከታይ ነው ይላሉ። ያውም ተውራት የወረደው ነቢዩላህ ኢብራሂም ከተላኩ ከሞቱ በኋላ ከመሆኑ፣ እንደዚሁ ነሳራዎችም ክርስቲያኖችም ኢብራሂም ከኛ ጋር ነው ይላል። ዒሳ የተላኩት ነቢዩላህ ኢብራሂም ከተላኩ ከሞቱ ከስንትና ስንት ዓመት በኋላ ከመሆኑ ግን አላህ ሱብሓነሁ ወተዓላ እንዲህ አይነት ሰዎች መልስ ሰጥቷል። እንዴት ብላችሁ ነው በሆነ ባልሆነው የምትከራከሩት? እውቀት ባሌላችሁ ነገር በማታውቁት ነገር ለምን ትናገራላችሁ? ሌሎች ነገሮች ላይ አውርታችሁ የምትሉትን ብላችሁ አልፋችኋል። ላኪን ኢብራሂምን በተመለከተ እሱ ያልሆነውን ነገር ያላደረገውን ነገር ያሌለበትን ነገር ለምን እሱ ላይ ትለጥፋላችሁ? ما كان إبراهيم يهوديا ولا نصرانيا። ኢብራሂም አይሁድም አልነበረም። እናንተ የምትሉትን የአይሁዳን እምነትም አልነበረም የሚከተለው፣ ክርስትናንም አልነበረም የሚከተለው። ولكن كان حنيفا مسلما፣ ቀጥ ያለ ሙስሊም ነበረ፣ ከሙሽሪኮች አልነበረም። እንዴት ብላችሁ ደግሞ ኢብራሂም ክርስቲያን ነው አይሁድ ነው ትላላችሁ? የአይሁድ ሃይማኖት የመጣው በሙሳ ነው። ሙሳ ከኢብራሂም በኋላ ነው የተላኩት። ዒሳም ክርስትናም የመጣው ከኢብራሂም በኋላ ነው። ኢየሱስ ክርስቶስ ከኢብራሂም ከስንትና ስንት ጊዜ በኋላ ነው የተላኩት። እንዴት ብሎ አይሁድያን ነስራንያን ይከተላል? የራሱን የሆነ መንገድ አላህ የመረጠለትን እስልምናን ነበር የሚከተለው። إذن ትክክለኛው መንገድ ብሎ ማለት የእስልምና የነቢዩላህ ኢብራሂም መንገድ ነው። የነቢዩላህ ኢብራሂም መንገድ ደግሞ እስልምና ነው። አላህ የሚወደው እንዲህ አይነትን መንገድ ነው። ሳህል የሆነ ማለት ደግሞ ሰምሕ ማለት ደግሞ ገር የሆነ ማለት ነው። እስልምና ገር የሆነ ሃይማኖት የሰው ልጆችን ከአቅማቸው በላይ አያስገድድም። ዘካ፣ ሐጅ፣ ጾም መሰል የሆኑ ዒባዶችን አዟል። አቅሙ የቻለ ሰው ያደርጋል። አቅሙ ያልቻለ ሰው አቅሙ በፈቀደለት መልኩ ያደርጋል። ሶላት ቆሞ መስገድ ግዴታ ነው። ካመመው ቁጭ ብሎ ይሰግዳል። ዘካ ብር ካለውና አቅም ካለው ዘካ ማውጣት የሚወጅብበት ደረጃ ሲደርስ ነው ዘካ የሚያወጣው። ሐጅ የሚደረገው ከቻለ ነው፣ መንገዱ ሰላም ከሆነ። ረመዳኑም የሚጾመው የሚችል ሰው ነው። በህመም ምክንያት ያልቻለ፣ በእድሜ መግፋት ያልቻለ ሰው ቀዳ ያወጣል ወይም ደግሞ ምስኪን አብልቶ በከፋራ ይተከለታል። ዲኑ በሙሉ ገር ነው። ላኪን ከዛ በፊት የነበሩ ሃይማኖቶችን በምናይበት ጊዜ ብዙ ነጥቦች ላይ ሽዳ ነበረ። ዘካን በተመለከተም በእስልምና ሕግ መሰረት እንደሚሰጠው አይደለም። ከንብረቱ ከፍተኛ ድርሻ ነበረ ዘካ የሚወስደው። ሌሎችም አላህ ሱብሓነሁ ወተዓላ ሸክም ያላቸው ህግጋቶች ነበሩ። ወየደዑ ዐንሁም ኢስረሁም ወልአግላል አለቲ ካነት ዐለይሂም፣ ሸክማቸውን ካቴናውን የሚያቀልላቸው የሚያስወግድላቸውን ነቢይ ልከናል ብሏል። ነቢይን ሰለላሁ ዐለይሂ ወሰለም ስልካቸው ገር የሆነን ሃይማኖት ሸሪዓ ይዘው መጥተዋል። ሼኹ ሲቀጥሉ ምን ይላሉ? ወዐን ኡበይ ብን ከዕብ ረዲየላሁ ዐንሁ ቃል፣ ኡበይ ብን ከዕብ ምን ይላሉ? አላህ ስራቸውን ይውደድና عليكم بالسبيل والسنة፣ አደራችሁን ቀናውን መንገድ ተከተሉ፣ የእስልምናን ጎዳና፣ والسنة የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ተከተሉ። فإنه እነሆ ليس من عبد على سبيل وسنة፣ ቀጥተኛው እስላም ላይ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ የሚኖር የተኛውም የአላህ ባሪያ ذكر الله ففاضت عيناه፣ አላህን አስታውሶ አይኑ ያነባ ያለቀሰ እንደሆነ من خشية الله አላህን ፈርቶ ያለቀሰ እንደሆነ فتمسه النار በፍጹም እሳት ልትነካው አትችልም። እሳት አያቃጥለውም፣ አላህ ይጠብቀዋል። وليس من عبد على سبيل وسنة ذكر الرحمن እስላም ላይ ሱና ላይ ሆኖ አላህን አስታውሶ فاقشعر جلده من مخافة الله አላህን ፈርቶ ሰውነቱን የነዘረው እንደሆነ የደነገጠ እንደሆነ إلا كان كمثل شجرة يبس ورقها إلا تحاتت عنه ذنوبه ዛፍ በሚደርቅበት ጊዜ ከሱ ላይ ቅጠሉ እንደሚራገፈው የዚህ አይነት ሰውም ወንጀሉ ቢራገፍ እንችላል።
وإن اقتصادا في سنة በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት የተጓዙ መካከለኛ ኸይር ስራ መስራት ኸይሩን ይሻላል ይበልጣል من اجتهاد في خلاف سبيل الله وسنته የረሱልን መንገድ የአላህን መንገድ ከመጻረር ጋር ብዙ ኸይር ስራ ከመስራት በሱና መሰረት ጸንቶ ትንሽ ኸይር ስራ መስራት ይበልጣል ይሻላል። فانظروا أعمالكم ስራችሁን ገምግሙ። فإن كانت اجتهادا أو اقتصادا ስራችሁ በጣም ጥረት የተሞላበት ብዙ ስራም ይሁን أو اقتصادا ወይም ደግሞ መጠነኛ ስራም ይሁን أن تكون على منهاج الأنبياء وسنتهم በነቢያት ፈለግና በነቢያት መንገድ መሰረት የሚሰራ መሆን አለመሆኑን አጣሩ። መስራት ብቻ አይደለም ሊያሳስባችሁ የሚገባው በትክክለኛው መንገድ ላይ የምትጓዙ መሆን አለበት ይላል። ኡበይ ብኑ ከዕብ ማለት ረዲየላሁ ዐንሁ ከትልልቅ ሰሓቦች የሚመደብ ቁርአንን በመቅራት አስተካክሎ በመቅራት ነቢ ሰለላሁ ዐለይሂ ወሰለም የመሰከሩለት ሰሓቢ ነው። አላህ ስብሓነሁ ወተዓላ ሱረቱል በይናን እንድቀራለህ አዞኛል አሉት ረሱል ሰለላሁ ዐለይሂ ወሰለም። እኔ ላይ አላቸው። አዎ። ወሰማኒ ለክ ስሜን ጠርቶ አዎ። ከዛ አለቀሰ ኡበይ ረዲየላሁ ዐንሁ ወአርዳ። አላህ ዘንድ ሰማይ ላይ ስሙ የሚነሳ ሰው ረሱል ሰለላሁ ዐለይሂ ወሰለም ከአራት ሰዎች ቁርአን ተማሩ ብለው ሲናገሩ ስሙን የጠሩ ሰው ነው። ዓለም ነው፣ ቃሪ ነው። እነሆ ይህ ሰሓቢ ረዲየላሁ ዐንሁ ምን ይላል? ዐለይኩም ቢሰቢሊ ወሱነህ ቀናውን መንገድ ተከተል። ሰቢል ማለት ጎዳና ማለት እስላም ማለት ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ እንደሚለው አላህ ቁርአን ላይ። ሱና ብሎ ማለት ደግሞ የነቢ ሰለላሁ ዐለይሂ ወሰለም ፈለግ ጎዳና ማለት ድርጊታቸው፣ ትእዛዛቸው፣ ንግግራቸው በሙሉ ሱና በመባል ይታወቃል። እስላም ብቻ መሆን ሙስሊም ብቻ መሆን በቂ አይደለም። እስልምና ላይ ብቻ መሆን በቂ አይደለም። እነሆ ሱና ላይ ሐቅ ላይ ቀናው የነቢ ሰለላሁ ዐለይሂ ወሰለም መንገድ ላይ መሆን ላይ አደራ ይላል። ይሄን ያሟላ ሰው ሙስሊም ሆኖ ከእስልምናም ሱና ላይ ጠንከር ብሎ የተጓዘ ሰው አላህን ፈርቶ ያለቀሰ እንደሆነ ወንጀሉ ይራገፍለታል፣ እሳትም አትነካውም። ሸይኽ አልእስላም ሙሐመድ ብን አብዱል ወሃብ ይሄን ሐዲስ እዚህ ጋር ማስቀመጣቸው እስካሁን ትሩፋቱ ሲነገርለት የነበረው እስላም ተራ ዝም ብሎ እስላም አይደለም። ሱና ላይ ተኮኖ ሐዲስን እየተከተሉ ተውሂድን አጠንክሮ ይዞ የሆነ እንደሆነ ነው ይሄን ትሩፋት የሚያሰጠው። በስም ደረጃ ብቻ ሙስሊም ነኝ፣ ከሙስሊም ቤተሰብ ስለተወለድኩኝ፣ ስሜ ሙስሊም ስለሆነ ኸላስ እስልምና በጥቅሉ ጥሩ ሃይማኖት ስለሆነ ብሎ ጨርቄን ማቄን እያሉ እስላም ውስጥ የኖሩ የሚያገኙት ትሩፋት አይደለም። ጠቀል ብሎ ሱና ውስጥ ከተገባ ነው። በእስላም ዙሪያ ብዙ ሐዲሶች አሉ። ሰሒህ የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። እነዚህ ሐዲሶችን ማቅረብ ሁሉ እየቻሉ ይሄኛውን አተር የሰሓባ ንግግር የመረጡበት ምክንያትም ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ረሒመሁላህ ተዓላ ተጨማሪ መልእክት ስላለው ነው። ሰሓቢ ነው። አንዳንድ ፊትናዎች ብቅ ብቅ ሲሉ አይቶም ሊሆን ይችላል። ሱና የምለው ላይ አትኩሯል። እስላም ውስጥ ከመኖራቸው ጋር ብዙ ቢድዓዎችን አዳዲስ ነገሮችን የፈጠሩ ሰዎች አሉን። فإنه ليس من عبد على سبيل وسنة ذكر الله ففاضت عيناه من خشية الله فتمسه النار። የትኛውም የአላህ ባሪያ ወንድም ይሁን ሴት እስላም ላይ ሆኖ ሱና ላይ ሆኖ ሙስሊም ብቻ መሆኑ አይበቃም። በረሱል ሰለላሁ ዐለይሂ ወሰለም ሱና በደጋግ ቀደምቶች ጎዳና ላይ ሆኖ አላህን ፈርቶ ያለቀሰ እንደሆነ እሳት ልትነካው አትችልም። እዘን አላህን ፈርቶ ማልቀስ አጅር የሚያሰጠው ወንጀልን የሚያሰርዘው ሱና ላይ ከሆኑ እዘን እነዚህን አጅሮችን ማግኘት የምንችለው ሱና ላይ ስንጓዝ ነው። የረሱልን የሰሓቦችን የታቢዕዮችን ሱና እየተጓዘን ከሆነን ሙስሊም ከመሆኑ ጋር ከረሱል ሰለላሁ ዐለይሂ ወሰለም ሱና የሚጻረሩ ነገሮችን የሚሰራ፣ ቢድዓ ላይ የሚዘናጋ፣ ቢድዓ ይቻላል የሚል፣ ቢድዓ በመስራት ወደ አላህ ስብሓነሁ ወተዓላ መቃረብ ይቻላል ብሎ የሚያምን ሰው አላህን እንኳ ፈርቶ ቢያለቅስ ሱና ላይ ሆኖ አላህን ፈርቶ አልቅሶ ወንጀሉ የሚራገፍለትን አይነት ሰው አጅር ሊያገኝ አይችልም። እነሆ ከእስልምና ውጭ ያለ እምነት የሚከተሉ ሰዎች ዒባዳ የሚሉትን ነገር እያደረጉና እየሰሩ ሲያለቅሱ ይታያል። ብዙ ሰዎች ቀብር ላይ ስጁድ እያደረጉ እያለቀሱ ሲለምኑ ይታያል። ሌሎችም ቢድዓ የሚሰሩ ሰዎች፣ አንዳንዴ ኩፍር ደረጃ የደረሱ ሁሉ ቢድዓዎችን የሚሰሩ ሰዎች በጣም ዝክር ሲያደርጉ ሌሊት ሲሰግዱ ይታያል። የተለያዩ ዒባዳዎችን ሲያደርጉ ይታያል። የማያቅ ሰው በዒባዳቸው ብዛት ሊያደንቃቸው አርአያ ሊያደርጋቸው ይችላል። እነሆ ማንኛውም ኸይር ስራ ሲሰራ መሟላት ያለባቸው መስፈርቶች አሉ። አንደኛው ለአላህ ተብሎ መሰራት አለበት። ሁለተኛው ነቢዩ በሰሩት መልኩ መሰራት አለበት። ነቢዩ ሰለላሁ ዐለይሂ ወሰለም በሰሩት መልኩ ካልተሰራ ስራው ኸይርም ቢሆን ተቀባይነት አያገኝም። ነቢዩ በሰሩት መልኩ እንኳ ቢሰራ ለአላህ ተብሎ ካልተሰራ ስራው ተቀባይነት አያገኝ። ብዙ ኸይር ስራዎችን ሊሰሩ ይችላሉ። ነቢዩ ካልሰሩት አይቻል። ሰርተውት እንኳ ቢሆን አፈጻጸሙ ላይ ክፍተት ካለ ተቀባይነት አያገኝ። إن اقتصادا في سنة خير من اجتهاد في خلاف سبيل الله وسنته። ይሄ ትልቅ የሆነ ንግግር ነው። ሱና ላይ ሆኖ አቅሙ የፈቀደውን ዒባዳ ማድረግና የሚችለውን ያክል መጣሩ ይሻላል። ሱናን ለቆ ቢድዓ ውስጥ እየተዘፈቁ የተለያዩ አዳዲስ መጤ ነገሮችን እየተከተሉ ዲን ላይ የተለያየ ነገር እየለጠፉ ዒባዳ ላይ ጠንካራ ከመሆን ይላል። ከእስላም በረካ አንዱ፣ ከእስላም ትሩፋት አንዱ፣ ከሱና በረካና ትሩፋት አንዱ ትንሿንም ስራ ብዙ አጅር እንድትሰጥ ያደርጋል። ከእስላም ከመጋጨት ሱናን ከመተው መዘዝ አንዱ ምንም ኸይር ስራ ቢሰራ ወይም ተቀባይነት እንዲያጣ ያደርጋል፣ ወይም ደግሞ ውጤቱና አጅሩ ዝቅተኛ እንዲሆን ያደርገዋል። እዘን ዋናው ጭንቃችን ሊሆን የሚገባው ስራው ትክክል ነው ወይ፣ በረሱሉ ሰለላሁ ዐለይሂ ወሰለም መንገድ ነው ወይ ሊሆን ይገባል። ሌል የሚሰግዱ፣ ሰደቃ የሚሰጡ፣ ሐጅ የሚደጋግሙ፣ ዝክር ላይ ሌት ተቀን የሚበረቱ ብዙ ሰዎች አሉ። ላኪን ዲኑ ላይ የተለያየ ነገር ይለጥፋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትን ያደርጋሉ። ሶሐቦች ያላደረጉትን ያደርጋሉ። ለምን ሲባሉ ኸይር አይደል እንዴ ምን ችግር አለው? ኸይር ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ይሰሩት ነበር እንላቸዋለን። ኸይር ቢሆን ሰሐቦች ይሰሩት ነበር እንላቸዋለን። ከዚህ በፊት የነበሩ ደጋግ ቀደምቶች ለኛ ምንም አላስቀሩልን። መንገዱን ሁሉ ጠርገውት የሚደረገውን ሁሉ አድርገው ሄደዋል። ሽንት ቤት እንዴት መግባት እንዳለብን፣ ሽንት ቤት እንዴት መቀመጥ እንዳለብን፣ ስንገባ ምን ማለት ስንወጣ ምን ማለት እንዳለብን የነገሩን ነቢያችን ሰለላሁ ዐለይሂ ወሰለም ከዛ የበለጡ ከባድ ጉዳዮች ላይ እንደፈለጋችሁ አድርጉ ብለውን አልሄዱም። ሆኖም ሱናን የሚጋጭ ሰው፣ ዲን ላይ ያሌለን ነገር የሚፈጥር ሰው፣ ሰው ስላደረገው ደስ ስላለኝ ብሎ የሚያደርግ ሰው ዒባዳ ላይ ምንም ቢበረታ፣ ምንም ጠንከር ቢል፣ ምንም ጎበዝ ቢሆን ሱና ላይ ጠንከር ብሎ ዋጅብ የሆኑ ነገሮችን አቅሙ የፈቀደለትን ነገሮችን የሚያደርግን ሰው ደረጃ ሊደርስ አይችልም። እዚህ ሐቂቃ ይሄ ለሱና ሐቅን የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ለመከተል የሰሐቦችን ፈለግ ለመከተል ትኩረት ልንሰጥ ይገባናል። ዒባዳ ለማብዛት ከምንሰጠው ይልቅ ማለት ነው። ዘንድ ከእስላም ትሩፋት አንዱ፣ ከትክክለኛው እስላም ትሩፋት አንዱ እስላም ላይ ሆኖ ሱና ላይ ሆኖ ያለ ሰው ወንጀሉን አስታውሶ አላህን ፈርቶ ያለቀስ እንደሆነ ከዛ እንባው ጋር ወንጀሉ ተራግፎ ይወጣል ማለት ነው። ይህንን የሚያጠናክር ሌላ አተርም አስቀምጠዋል። ቀጥሎ ምን አሉ ሼኹ? وعن أبي الدرداء رضي الله عنه قال يا حبذا نوم الأكياس وإفطارهم كيف يعيبون سهر الحمقى وصومهم። ይህ የአቡ ደርዳ አተርም የአቡ ደርዳ ንግግርም ከማዕናው ከትርጉሙ አንፃር ልክ እንደ ኡበይ ብኑ ከዕብ ንግግር ነው ያሉ يا حبذا نوم الأكياس وإفطارهم ብልህ የሆኑ አዋቂ የሆኑ አላህ ስብሓነሁ ወተዓላን በብቸኝነት የሚገዙ ሰዎች እንቅልፋቸውም ይሁን ዋጅብ ሰላታቸውን ከሰገዱ በኋላ የሚተኙት ወኢፍጣረሁም እንደዚሁ ዋጅብ የሆነውን ጾም ጾመው በተረፈ የሚበሉባቸው ቀኖችም ይሁን በጣም ደስ የሚሉ የሚያስቀኑ ኑሮ ናቸው። የሚያስቀኑ እንቅልፋቸውም ቢሆን የሚያስቀና ነው። የሚበሉትም ቢሆን የሚያፈጥሩበት በልተው የሚውሉበትም ቀን ቢሆን ደስ የሚልና የሚያስቀና ቀን ነው ይላል። ከይፈ ዩዒቡነ ሰሀረ አልሐምቃ ወሰውሙሁ ብልህ የሆኑ እስላምን ሃይማኖት ለማድረግ የረሱልን ሰለላሁ ዐለይሂ ወሰለም ሱና የደጋግ ቀደምቶችን ሱና ለመከተል የበቁ ሰዎች ቁርአንን በመተው፣ ሱናን በመተው፣ የሰሓቦችን ጎዳና በመተው ሌሊት ላይ እየሰገዱ ቀኖችንም በተከታታይ እየጾሙ ራሳቸውን የሚጎዱ ሞኞችን ያስንቃሉ ይላል። የዚህ ንግግራቸው ሐሳብ ሱና ላይ እስላም ላይ ቀጥ ከማለት ጋር አላህ ዋጅብ ያደረገባቸውን ሶላታቸውን ሰግደው የሚተኙ፣ ዋጅብ ያደረገባቸውን ጾማቸውን ጾመው ሌላውን የሚያፈጥሩ ሰዎች የታደሉ ናቸው፣ ብልህም ናቸው። ከማን አንፃር? ሱናን ከመተው ጋር፣ እስላም ላይ ያለ ያሌለን ነገር ከመለጠፍ ጋር ሌሊት ሲሰግዱ የሚያድሩ ቀን የጾሙ ከሚውሉ ሰዎች የተሻሉና የበለጡ ናቸው። ሞኝነትም ነው። እስላም ላይ ያሌለን ነገር ከመለጠፍ ጋር፣ እስላም ጎደሎ ነው ብሎ ከማመን ጋር፣ ቢድዓ ላይ ከመሆን ጋር ሌሎች ዒባዳዎች ላይ ጥረት ማድረግ። በመሰረቱ ዒባዳ ነቢዩ ሰርተው ካላሳዩ ስሩ ካላሉ ዒባዳ አይባልም። ነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓውን አላሟሉትም ብሎ ነቢዩን ከመጠርጠር ጋር ሌላ ሱና ዒባዶች ላይ መጠንከር ሞኝነት እንጂ ሌላ አይደለም ይላል። ቀጥሎ ምን አሉ? مثقال ذرة من بر مع تقوى ويقين፣ ቅንጣትን የሚያክል መልካም ስራ አላህን ከመፍራትና ውስጥ ላይ የቂን ከመኖሩ ጋር ትንሽዬ ስራ أعظم የበለጠ ነው፣ وأفضل የተሻለ ነው፣ وأرجح ሚዛኑም ከፍ ያለ ነው። من عبادة المغترين ብዙ ስራ በመስራታቸው በራሳቸው የሚደነቁ በራሳቸው ከሚተማመኑ ሰዎች አንፃር ይላል። إذن በዚህ ንግግራቸው ሐቅ ላይ መሆን፣ ሱና ላይ መሆን፣ የረሱል ሰለላሁ ዐለይሂ ወሰለም ጎዳና ላይ መሆን ትልቅ አጅር እንደሚያሰጥና የረሱልን ሰለላሁ ዐለይሂ ወሰለም ጎዳና ከተው ጭራሽ ደግሞ ከእስልምና ውጪ ከሆኑ ምንም ቢያለቅሱ ምንም ቢለግሱ ምንም ኸይር ስራ ጥሩ ነው ብለው ያመኑበትን ስራ ቢሰሩ ሙስሊም ካልሆኑ፣ ሙስሊም ከመሆንም ጋር ሱና ላይ ተውሂድ ላይ የደጋግ ቀደምቶች መንገድ ላይ ካልሆኑ የሚሰሩት ስራ አላህ ዘንድ ሱብሓነሁ ወተዓላ አጅር እንደማያሰጣቸው ወይም ደግሞ የሚጠብቁትን ያክል እንደማያሰጣቸው የሚያሳይ ንግግር ነው። إذن ሙስሊም መሆን መልካምን ስራ እጥፍ ድርብ እንዲሆን ያደርጋል። ወንጀሎች እንዲራገፉ ያደርጋል። እስልምናን ሃይማኖት ከመከተል ጋር ደግሞ ሱና ላይ የነቢ ሰለላሁ ዐለይሂ ወሰለም ፈለግ ላይ የሰሓቦች ፈለግ ላይ መጓዝ ደግሞ ትንሿንም ዒባዳ የበለጠ ተቀባይነት እንድታገኝ ያደርጋታል። ሙስሊም ከመሆን ጋር ሱናን የማይከተሉ ዲን ላይ አዳዲስ ነገሮች የሚለጥፉ እንደመሰላቸው ዒባዳ የሚያደርጉ ሰዎች አንደኛ ይሄ ሞኝነት ነው። እንደገና ደግሞ ምንም ቢለፉና ቢደክሙ ሱና ላይ ከመሆን ጋር ትንሽ ስራ ሰርቶ አላህ ዘንድ ትልቅ አጅር የሚያገኘውን ሰው ደረጃ ሊደርሱ አይችሉም የሚል ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። السلام عليكم ورحمة الله وبركاته።